ውድና የተከበራችሁ ውድ ቻናል ቤተሰቦች፣ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ በሸህ አብዱሰላም ኢብኑ ሙነወር ሐፊዙላህ የተዘጋጀ፣ በአብደላህ ሰዒድ ሐፊዙላህ የተተረጎመውን ሐዘንና ትካዜ በቃ የሚለውን ከክፍል አንድ የቀጠለውን በክፍል ሁለት ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቢስሚላሂ ራህማን ራሂም። ወደፊት ስለሚመጣው ነገር ማሰብ ከሆነ ደግሞ አማኝ ወደፊት ስለሚመጣው አይጨነቅም። ምክንያቱም ይህ ነገር በአላህ እውቀት የተወሰነ መሆኑን፣ እኛ የምንሰራቸው ስራዎች ምክንያቶች ወይም ሰበቦች ብቻ እንጂ ሌላ እንዳልሆኑ ያውቃል። ለዚህም አማኝ በአላህ ውሳኔ ያምናል። ከዛሬው ይልቅ በነገው ይደሰታል። በእርግጥም ነቢዩ ተፋኦል ያስደስታቸው ነበር። ወደፊት ለሚመጣው ተፋኦል ያደርጉ ነበር። ትርሚዚ በዘገቡት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሸይጣን በአደም ልጆች ላይ ቅርበት አለው፣ መልአክም በአደም ልጆች ላይ ቅርበት አለው። ከዛም አስከትለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የሸይጣን ቅርበት ሰውየውን ያስተክዘዋል፣ ወደፊት በሚመጣው ያስተክስሃል። ሸይጣን ብዙ ጊዜ ወደ አደም ልጆች ይመጣል፣ ብዙ ጊዜያትም ወደ እርሱ ይቀርባል። ባለፈው ነገር እንዲያዝን ያደርገዋል፣ ወደፊት በሚመጣውም ያስፈራራዋል። ሸይጣን ወደ እርሱ የቀረበው ሰው ነገ በሚሆነው ነገር ሲፈራ ታየዋለህ። ምናልባትም ገና ሳያገባ በልጁ ላይ ይፈራል። በሙሉ ጤና ላይ ሆኖ ሳለ ስለ ጤናው ሲጨነቅለት ትመለከተዋለህ። ስለ ሽምግልና ጊዜውና በዛን ጊዜ ምን እንደሚያጋጥመው ሲያስተነትን ታየዋለህ። ንግዱ ትርፋማ ሆኖ ሳለ በገንዘቡ ላይ ይፈራል። ይህ ሁሉ እሱን ሊያስተግሰው፣ ሐሳቡን፣ ጭንቀቱን ሊጨምርበት ከሸይጣን የመጣ ነገር እንጂ ሌላ አይደለም። ነገር ግን አማኝ የሆነ ሰው የሚመጣው ነገር ሁሉ በአላህ ውሳኔ እንደሆነ፣ ይህም ሐሳብ የዛሬውን የሚያበላሽ እንዲሁም የነገውን የማያስተካክል እንደሆነ ያውቃል። በዛሬ ቀን ለነገው የተጨነቀ ሰው እውነታው የዛሬውን ማበላሸቱና የነገውንም አላህ ለእርሱ ከጻፈለት ምንም ነገር አለመቀየሩ ነው። በተወሰኑ ጋዜጠኞች ላይ እንደተጠቀሰው አንድ ሰው ኢንግላንድ አገር ውስጥ ከ25 ዓመት በፊት አንድ ጥናት ሰርቶ ነበር። እርሱም ወደ ሁለተኛ ደረጃ ትምህርት ቤት ተማሪዎች ዘንድ መጣና ከ100 ተማሪዎች በላይ ሰብስቦ ነገ ምን መሆን ትፈልጋላችሁ ብሎ ጠየቀ። ሁላቸውም የወደፊታቸውን አሰመሩለት፣ የህይወት ጉዟቸውንም ወሰኑለት። ከዛ ከ20 ዓመት ገደማ በኋላ እነዛን ሰዎች ለማግኘት ሞከረ። ከእነርሱም ወደ 70% የሚሆኑትን እንጂ አላገኘም ነበር። የቀሩትን 30% የሚያገኝበት መንገድ አላገኘም። በሕይወት ላይኖሩም ይችሉ ይሆናል ወይም በሌላ ምክንያት ጠፍተው ሊሆን ይችላል። ከነዛ ከቀሩት 70%ቶች ደግሞ መጀመሪያ ባሰመሩት መንገድ ላይ ያገኛቸው ከ3% የማይበልጡትን ነበር። የሌሎቹ ሕይወት እነርሱ ከ20 ዓመት በፊት ቀድመው ካሰመሩት አቅጣጫ ውጭ ሆኖ አገኘው። ይህን ጥናት ለሌላ ጉዳይ ላይ የተጠና ቢሆንም እኛ ያለንበትን ተጨባጭ ያሳየናል። አንተ በነገህ ላይ ምንም ያክል ብትሰስት ነገህ በአላህ ውሳኔ የሚሆን ነው። አንተ የአቅምህን ሰበብ አድርስ፣ የሩቅ እውቀት አላህ ዘንድ ነው። ሁለተኛው ነጥብ አላህን በመለመን ወይም ዱዓ በማድረግ ያንን ሐሳብ ማባረር።
ነቢያችን ረሱል ሰለላሁ ዐለይሂ ወሰለም አላህ ሐሳብና ትካዜያቸውን እንዲያነሳላቸው ዱዓ ያበዙ ነበር። ሰሂሁል ቡኻሪ ላይ እንደተዘገበውና አነስ ኢብኑ ማሊክ እንደተናገሩ ነቢዩ 8 ዓመት ተጎዳኝቻቸዋለሁ። ብዙ ጊዜ የሚያዘወትሩት ዱዓ ጌታዬ ሆይ ከሐሳብና ከትካዜ ባንተ እጠበቃለሁ የሚል ነበር ይላሉ። አላህ አንድ ሰው ወደ አላህ እጆቹን ከፍ አድርጎ አይጠራውም፣ ወደ እርሱም አይዋደቅም፣ ሚስጥሩንም ወደ እርሱ ስሞታ አያቀርብም። አላህ ሐሳቡን የገላገለው ጭንቀቱንና ያስቸገረውን ነገር ሁሉ ያስወገደለት ቢሆን እንጂ። አላህ እንዲህ ይላል፣ ወይም ያ ችግረኛን በቸገረው ጊዜ ሲለምነው የሚቀበል መከራንም የሚያስወግድ በምድር ላይም ምትኮች የሚያደርጋቸው ይበልጣልን ወይስ የሚያጋሩት? ከአላህ ሌላ አምላክ አለን? ጥቂትም አትገሰጹም? ሱረቱ ነምል ምዕራፍ 62። ጌታችሁ እሱ አላህ ነው። ከነቢዩ የሚከተለውን ንግግር በትክክለኛ ሰነድ ተላልፏል። ነገሩ የአላህን ውሳኔ ዱዓ እንጂ አይመልሰውም። በአንተ ላይ ምንም አይነት ሐሳብ ቢመጣብህ፣ አንድን ነገር ምንም ያክል ብትፈራ፣ አላህን በልመናህ እውነተኛ ሆነህ በእሱም ላይ መልካም ጥርጣሬን አሳድረህ ከለመንከው አላህ ከአንተ ላይ ሐሳብህንና ጭንቀትህን ያስወግድልሃል። ሶስተኛው ነጥብ የአላህን መጽሐፍ ወይም ቁርአን ማንበብን ማብዛት። ነቢያችን ከሐሳብና ከትካዜ የሆነ ነገር ባጋጠማቸው ጊዜ ቢላልን ጠርተው ቢላል ሆይ በሰላት አሳርፈን ይሉ ነበር። ኢማሙ አዳሪሚ ዘንድም ነቢዩ ፋቲሃ ውስጥ ለሰባ በሽታ የሚሆን መድኃኒት አለ፣ ከሰባዎቹ ቀላሏ ሐሳብ ነች ይሉ እንደነበር ተዘግቦልናል። አንድ ሰው ይችን ትልቅ የአላህን መጽሐፍ መክፈቻ ምዕራፍ ማንበብ ባዘወተረ ጊዜ በተለይ ሰላት ውስጥ ከሆነ አላህ በነፍሱ ውስጥ ያለውን ሐሳብና ጭንቀት ያስወግድለታል። ኢብኑ ሂባን፣ ኢማሙ አሕመድና ሌሎችም ጋር እንደተዘገበው ነቢዩ ባልደረቦቻቸውን ዱዓ ሲያስተምሩ ዱዓውን የሰማው ሰው ይሸምድደው አሉ። በዛ ዱዓ ውስጥም የሚከተለውን አወሱ። አላህ ሆይ ለአንተ በሆነው ስም ሁሉ አንተ ራስህን በሰየምክበት ወይም በመጽሐፍህ ውስጥ ባወረድከው ወይም ከፍጡራንህ ለአንዱ ባስተማርከው ወይም አንተ ዘንድ ከሩቅ እውቀቶች እንዲሆን በመረጥከው ስምህ ቁርአንን የልቤ ብርሃን እንዲታደርገውና የሐሳቤና የትካዜ ማስወገጃ እንዲታደርገው እለምንሃለሁ። ከዛም ቀጠሉና አላህ ሐሳቡንና ጭንቀቱን ያስወግድለታል አሉ። ቁርአን የሐሳብና የትካዜ ማስወገጃ ምክንያት ለምን ሆነ? ምክንያቱም አላህ ቁርአንን መድኃኒት አድርጎታል። እርሱም ለአካላዊና ለነፍስ በሽታዎች መድኃኒት ነው። ሐሳብና ትካዜ ደግሞ በሰው ልጆች ላይ ከሚከሰቱት የነፍስ በሽታዎች እንደሆኑ ጥርጥር የለውም። አንድ ሰው የአላህን ቁርአን ካነበበና ካመነበት አላህም ሐሳቡንና ጭንቀቱን ያስወግድለታል። ቁርአን በውስጡ ከእኛ በፊት ያለፉትን ሰዎች ዜናና ከእኛ በኋላ የሚመጡትን ሰዎችም ወሬ የያዘ ነው። ኢማሙ አትርሚዚ ከአልይ ኢብኑ አቢ ጣሊብ ይዘው እንደዘገቡት የአላህ መልእክተኛ ባልደረቦች ትንሽ መሰላቸት ባጋጠማቸው ጊዜ የአላህ መልእክተኛ ሆይ ተርክልን ብለው ይጠይቃሉ። ከዛም አላህ የሚከተለውን አንቀጽ አወረደ። እኛ ይህንን ቁርአን ወደ አንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርካለን። ሱረቱ ዩሱፍ ምዕራፍ 86። ከዛ ሌላ ጊዜም ድካም ሲያጋጥማቸው የአላህ መልእክተኛ ሆይ አውራን፣ ማለትም በነፍሶቻችን ውስጥ ያለውን ችግር የምናስወግድበትና መሰላቸታችንን የምናጠፋበት ወሬ አውራን ባሉ ጊዜ አላህም የሚከተለውን አወረደ። አላህ ከዜና ሁሉ መልካምን ተመሳሳይ ተደጋጋሚ የሆነን መጽሐፍ አወረደ። ሱረቱ አዙመር ምዕራፍ 23። ይህ የሚያመላክተው የአላህን መጽሐፍ ማንበብና መልእክቶቹንም ማጤን በአላህ ትዕዛዝ ሐሳብን፣ ትጋሴንና መሰላቸትን ለማስወገድ ሰበብ እንደሆነ ነው። አራተኛው ነጥብ ለአንድ ሰው በአላህ መንገድ ላይ የተወዳጀውና ስሞታውን የሚነግረው ወንድም ሊኖረው ይገባል። አንድ ሰው ለእርሱ ዜናውን የሚነግረው በውስጡ ያለውን ጭንቀት ያመጣበትን ምክንያት የሚያወያየው ወንድም ሊኖረው ይገባል። አቡ ነስር አልፍሪያቢ ታዋቂው ሙስሊም ተመራማሪ በአብዛኛው በውስጣችን ያለውን ሀሳብ የምናወጣበት መንገድ ንግግር ማብዛት ነው። ሰውየው ብዙ ሀሳቦች አሉትና ብዙ የሚያስተነትን ሊሆን ይችላል። ነገር ግን ወንድሙን ባናገረው ጊዜ፣ በውስጡ ያለውን ለጓደኛው ባወራው ጊዜ በውስጡ ያለው ነገር ቀላል እንደሆነ ይረዳል። በዛም ምክንያት የመጣበት ሀሳብና ጭንቀት መምጣት እንደሌለበት ይገነዘባል። ለዚህም አላህ ሙሳን ወደ ፊርዓውንና ወደ ህዝቦቹ እንዲሄዱ ባዘዛቸው ጊዜ ሙሳም ወንድማቸውን ረዳት እንዳደርግላቸው አላህን ለመኑ። ሙሳም አላህ የሰጣቸው ትዕዛዝ ከባድ መሆኑን ሲገነዘቡ አላህን የተማጸኑበትን ታሪክ እንዲህ ይነግረናል። ሙሳም አለ፣ ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ንግግሬን ያውቃሉና ከቤተሰቦችም ለእኔ ረዳትን አድርግልኝ፣ ሐሩርን ወንድሜን ኃይሌን በእርሱ አበርታልኝ፣ በነገሬም አጋራው። ሱረቱ ጣሃ ምዕራፍ ከ25 እስከ 32። ለሙሳ አላህ ረዳት የሚሆን ወንድም እንዳደርግላቸው እንደተማጸኑት አላህ ነግሮናል። አንድ ሰው እውነተኛ ወንድምና መካሪ ካለው በእርሱ ላይ አላህ ከዋላቸው ጸጋዎች አንዱ ነው። በዚህ ጊዜ እንዲህ አይነት ጓደኛ የመገኘቱ እድል የጠበበ ቢሆንም አቡ ኑአይም ሂልየቱል አወሊያ ላይ እንደዘገቡት ነቢዩ አራት ንግግሮች የተሰበሰቡለት እድለኛ ነው አሉ። ውድና የተከበራችሁ ውድ ቻናል ቤተሰቦች ለዛሬ እዚህ ላይ ይበቃናል። ቀጣዩን በክፍል 3 የማቀርብላችሁ ይሆናል ኢንሻአላህ። እስከዛው ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።